የመደመር ኢኮኖሚያዊ ግብ ብልጽግናን ማረጋገጥ እንዲሁም በውድድር ላይ የተመሰረተ ነፃ የገበያ ስርዓት በማስፈንና በቂ አስተማማኝ የስራ ዕድል መፍጠር ነው ተባለ። በመደመር ጽንሰ ሀሳብ ላይ ያተኮረው አዲስ ወግ አንድ ጉዳይ ውይይት መድረክ በጠቅላይ ሚኒስቴር ጽሕፈት ቤት እየተካሄደ ነው። መደመር ከሰብአዊ ተፈጥሮ የሚነሳ ሲሆን በመደመር ውስጥ መሰብሰብ፣ ማከማቸትና ማካበት እንዳሉም ነው የተገለጸው። መድረኩን እየተከታተለ የሚገኘው ባልደረባችን አላዛር ታደለ አሁን በድጋሚ አግኝተነዋል። አላዛር፣ እንደምን ውለሃል? እስቲ በአጠቃላይ በመድረኩ የተነሱ ሀሳቦች ምንድን ናቸው የሚለውን ብታጋራን።
አመሰግናለሁ ብስራት። የአዲስ ወግ አንድ ጉዳይ ዛሬ ርዕሰ ጉዳዩን በዋናነትም መደመር ላይ አድርጎ ነው ውይይት ሲካሄድበት የቆየው። በዚህ የውይይት መድረክ ላይም ታዲያ የተለያዩ ግለሰቦች ናቸው ሲሳተፉ የነበሩት፣ ፖለቲከኞች፣ ምሁራን፣ የሚዲያ ሰዎችና ከተለያዩ ዘርፍ የተውጣጡ አካላት ናቸው በዚህ የውይይት መድረክ ላይ ተገኝተው ሀሳባቸውን ሲያጋሩ የነበሩት። በዋናነትም የውይይት መድረኩ ዋነኛ ዓላማ ስለ መደመር ከጽንሰ ሀሳቡ ጀምሮ መደመር የሚመለከታቸውን የመደመርን እይታዎችን በማጉላት ነበር ዛሬ ውይይቱ ሲካሄድ የነበረው። በዚህ የውይይት መድረክ ላይ አራት ጽሁፎች ቀርበው ነበር ከመደመርን በመተንተን። አንደኛ የመደመርን ጽንሰ ሀሳብ በተመለከተም አቶ ዮናስ ዘውዴ የራሳቸውን ሀሳብ አጋርተው ነበር። ከአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ ተማሪ ናቸው። ሌላኛው ደግሞ እንዲሁም የጠቅላይ ሚኒስትር ጽሕፈት ቤት አባል ናቸው። ሌላኛው ደግሞ አቶ ማሞ ምህረቱ ናቸው። የመደመርን ኢኮኖሚያዊ እይታና አቶ ፍስሐ ይታገሱ ደግሞ የመደመርን ፖለቲካዊ እይታ አቅርበው ነበር። የመደመርን የውጭ ጉዳይ እይታ በተመለከተ ደግሞ አቶ መሐመድ ረፊ አባራያ ናቸው በዛሬው ዕለት ለተሳታፊዎች ሀሳቡን ያጋሩት። በጥቅሉ መደመር ከምን ተነስቶ ወደ ምንስ ለማድረስ ያለመ እሳቤ ነው፣ ያለመ ጽንሰ ሀሳብ ነው በሚለው ላይ በአራቱ መስኮች ማብራሪያ ሲሰጥበት ነበር። በዚህ መሰረት በዋናነትም ስለ መደመር ጽንሰ ሀሳብ ነበር የተነሳው። መደመር አስቀድሞ የነበሩ ወረቶችን፣ ከዚህ ቀደም የነበሩ የተገኙ ስኬቶችን ማስቀጠል፣ ከዚያ ባለፈ ደግሞ የነበሩ ስህተቶችን ማረምና ለቀጣዩ ትውልድ የተሻለ ብልጽግናን ማሸጋገር በሚል በእነኚህ በሶስት ማዕቀፎች ውስጥ እያንዳንዱን ጉዳይ የሚመለከትና ዝርዝር ጉዳዮች ላይም በአጠቃላይ በማዕቀፍ ነገሮችን የሚመለከት እንደሆነ የተነሳው። አሁን ላለችበት ለሀገሪቱ ሁኔታም ሀገራዊ መፍትሄ ያስፈልጋልና በጥቅሉ ኢትዮጵያ የነበራትን ታሪካዊ ሁኔታ በተመለከተ፣ በቀጣይም ደግሞ ልትደርስ ከሚገባትና ካሰበችው አንጻር በተመለከተ ሀገራዊ መፍትሄን የሚሰጥ እንደሆነ ነበር እዚህ የውይይት መድረክ ላይ የተነሳው። በአጠቃላይ መደመር የሚለው ከዚህ ቀደም ከነበሩ ሀሳቦች አንጻር መልካም ነገሮችን አስጠብቆ ከመሄድ አንጻር በዲሞክራሲ ረገድ የነበሩ ጉድለቶችን አርሞ ለማስኬድና የዲሞክራሲ ጉድለቶችን ለመሙላት ይሰራል። ከዚያ ባለፈ ግን ሀገሪቱ ከዚህ ቀደም በኢኮኖሚ መስክ ስትመራበት የነበረው የልማታዊ መንግስት እሳቤን ግን የነበሩበትን ጉድለቶችን በመሙላት በተሻለ ደረጃ መደመር ከፍ አድርጎ የሚያስኬደው እንደሆነ የተገለጸው። በዚህ የውይይት መድረክ ላይ እንደተነሳው ታዲያ የልማታዊ መንግስት እሳቤ በመደመር ይበልጥ ከፍ ብሎ እንደሚተገበር ነው የተነሳው። ከዛ ባለፈ መደመር በኢኮኖሚ ውስጥ ያሉ መዋቅራዊ ክፍተቶችና ጉድለቶችንም በማረም እንደሚሄድ ነው የተነሳው። ሀገር ውስጥ ኢኮኖሚን ማሳደግ፣ የስራ እድልን መፍጠር፣ በማክሮ ኢኮኖሚ ውስጥ ያለው መዛባትን ማስተካከልም የመደመር አንደኛው ትኩረት እንደሆነ ተነስቷል። በውጭ ጉዳይ ፖሊሲ ረገድም ከውስጥ የውስጥ ጉዳዮችን በጥልቀት የሚመለከት ቢሆንም ግን ከውጭ ወደ ውስጥም የሚመለከት እንደሆነ የተነሳው። አሁንም ለጎረቤት ሀገሮቻችን ቅድሚያ የሚሰጥ ይሆናል የመደመር ጽንሰ ሀሳብ። ከዚያ ባለፈ ግን ጎረቤት ሀገራትን ከዚያም ባለፈ ደግሞ የቀጠናውን ሀገራት እንደ እድል፣ ከዚያ እንደ በጠላትነት ከመፈረጅ ይልቅ እንደ እድል በመመልከት ጋራ አብሮ መስራት፣ በጋራ ማደግና ፉክክርና ውድድርንም አጣጥሞ መሄድ ላይ ትኩረት ያደረገ እንደሆነ የተነሳው። በዚህ አዲስ ወግ አንድ ጉዳይ ላይ የተገኙ ተሳታፊዎችም የተለያዩ ጥያቄዎችን ሲያነሱ ነበር። ካነሷቸው ጥያቄዎች መካከል አንደኛው የመደመር ጽንሰ ሀሳብ በዋናነትም የካፒታሊስት ኢኮኖሚን ለመገንባት የሚሄድ እንደመሆኑ መጠን አግላይነት ሊያስከትል አይችልም ወይ? መደመር በጽንሰ ሀሳቡ የማይፈረጅ የማያገል ተብሏል። ነገር ግን የካፒታል ኢኮኖሚን ለመገንባት በሚካሄደው አካሄድ ውስጥ ካፒታል ያለውን በማስቀደም ሌሎችን እያገለለ አይሄድም ወይ የሚል ጽንሰ ሀሳብ ጥያቄም ተነስቶ ነበር። ለዚህ ጥያቄ ምላሽ የሰጡት ታዲያ በጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ የፖሊሲ አማካሪ የሆኑት አቶ ማሞ ምህረቱ ናቸው። በሰጡት ምላሽ በዋናነትም መደመር በካፒታሊስት ኢኮኖሚ ውስጥ ያሉ ሕጸጾችን በማረም ጭምር እየተተገበረ እንደሚሄድ፣ በመደመር ውስጥ በመፈረጅ ወይም ደግሞ አንደኛው ላይ በመንጠልጠል ሳይሆን በአጠቃላይ ግን ሁሉንም አቃፊ በሆነ አካታች በሆነ መንገድ አብሮ እንደሚያስኬድ ነው የተገለጸው። ኢትዮጵያ ውስጥ በተደጋጋሚ ሲነሳ እንደነበረው የመደብ ልዩነት የሰፋ እንደሌለ፣ ከዚያ ይልቅ ግን ሁሉም ድሃ እንደመሆኑ መጠን የድህነትን በመቅረፍ በተለይም ደግሞ ሰፊውን የሕዝብ ቁጥር የያዘውን ወጣቶችን ተጠቃሚ በማድረግ ረገድ ትኩረት ሰጥቶበት እንደሚሰራ።
ከዚያ ባለፈ ግን የመደመር ጽንሰ ሀሳብ በኢኮኖሚው መስክ ሁሉንም ዘርፎች ብዝሃ ዘርፎች ላይ ትኩረት ያደርጋል ነው የተባለው። በግብርና፣ በቱሪዝም፣ በማዕድን ዘርፍ በጥቅሉ ደግሞ በኢንዱስትሪ ዘርፍም ትኩረት በማድረግ ሀገሪቱ ከሚያስፈልጋት አንጻርና ከምትፈልገው በአቅሟ ልክ ማደግ እንዲገባት በብዝሃ ዘርፍ ላይ ትኩረት አድርጎ እንደሚቀጥል ነው የተነሳው። ተወያዮቹ በዋናነትም ሲያነሷቸው ከነበሩ ጉዳዮች መካከል መደመር አሁን ኢትዮጵያ ላለችበት ችግር መፍትሄ እንደሚሆን እነሱም ሲያነሱ ነበር። በአተገባበሩ ላይ ግን ትኩረት ሊሰጥበት እንደሚገባም ሲያነሱ ነበር። በዚህ በኩል በጽሁፍ አቅራቢዎቹ በኩል ሲነሳ የነበረው ይህንን በላቀ ደረጃ ለማስፈጸም አንደኛው ተቋማትን መገንባት ነው። ውጤታማና ብቁ የሆነ ቢሮክራሲንን መገንባት የዚህ አካል በመሆኑ መደመር በቀጣይነት ደግሞ በዝርዝር የሀገሪቱን ችግሮች ሀገራዊ መፍትሄ እንደመሆኑ መጠን ለነዚህ ለችግሮች መፍትሄ ለመስጠት ይበልጥ እንደሚሰራበት ነው የተገለጸው። እንደዚህ አይነቱ የውይይት መድረኮች ግን ዛሬ ተጀምሯል። በቀጣይነትም ተጠናክሮ እንደሚቀጥል ነው የተነሳው። ብስራት
አላዛር፣ ላደረስከኝ መረጃ አመሰግናለሁ።